ይህ የጭካኔ ጥግ መጽሐፍ እያንዳንዷን ሚስጥር ቁጭ አድርጓታል። ተኝቼ ባለሁበት ሰዓት ቤት ውስጥ ስልክ ተደውሎልኝ እኔ ነኝ ወይዘሮ አዳነች ነኝ ስትለኝ ማልጠብቀው ነገር ስለሆነ አዳነች የቷ ስል አዳነች አቤቤ ነኝ አለችኝ። በእስር ቤት ውስጥ ምበላውን አጥቼ አይጥ፣ እባብ፣ ጉንዳን በልቻለሁ። ሰገራ መቀመጫ ላይ የፖሊስ ዱላ አስገብቶ አሰቃይቶኛል። ከጅብ ጋር ታስሬያለሁ። በሰው ልጅ ላይ መደረግ የሌለበትን ነገሮች ሁሉ ተደርጎብኛል። ሰገራ ወገኖቻችን፣ የአገሮቻችን ሰው፣ የአገሬ ሰው፣ ደስ የሚል የሚያኮራ መልእክት ይዤላችሁ መጥቻለሁ። ሰኔ 19 2014 አዲስ አበባ ከተማ በሚገኘው የኦሮሞ ባህል ማዕከል፣ የቀድሞ ለገሃር የሚባለው ግቢ ውስጥ ማለት ነው፣ የጭካኔ ጥግ የሚል መጽሐፍ የእስር ቤት ቆይታዬን ታሪክ፣ ከዚህ በፊት በተለያየ ሚዲያዎች ላይ የምታውቁኝ እኔ ወንድማችሁ ኢንጂነር እንዳለ አበበ ሰኔ 19 2014 ጠዋት 3 ሰዓት ጀምሮ የመጽሐፍ ምረቃው ስለሆነ እንድትገኙ ልጋብዛችሁ ነው። ይሄ መጽሐፍ በሶስት ቋንቋ ነው የተጻፈ። አንደኛ በኦሮመኛ፣ ሁለተኛ ላይ በእንግሊዘኛ፣ ሶስተኛ ላይ በአማርኛ ተጽፏል። የጭካኔ ጥግ ያልኩበት ምክንያት ህወሓት ወያኔ በአሁን ሰዓት ስለ እርቅ በሚያነሳበት ሰዓት እነዚህን ሁሉ ማገናዘብ መቻል አለበት ነው እኔ። ምክንያቱም የሱ እርቅ እውነተኛና እውነተኛ ሳይሆን የሚያዘናጋና የሀገራችንን ሕዝብ የባሰውን ሊያቆስል ስለመሆነ ይሄን ደግሞ ቀድሜ ስለማውቀው ይህ የጭካኔ ጥግ መጽሐፍ እያንዳንዷን ሚስጥር ቁጭ አድርጓታል። የጭካኔ ጥጉን ጥላቻዬን ለመግለጽ አይደለም፣ በወያኔም በህዝቦቹም ላይ በማንም ላይ ጥላቻን ለመግለጽ ሳይሆን ስላለፈው ታሪክ ነው። አልፏል። ያለፈውን ታሪክ ደግሞ እንደ ታሪክ ካልጻፍን በስተቀር ባለመጻፋችን ትውልድም ይከሰናል፣ ሕሊናም ክሰኛ እንሆናለን። የጭካኔ ጥግ ያልኩበት ዋናው ምክንያቱ በእስር ቤት ውስጥ ምበላውን አጥቼ አይጥ፣ እባብ፣ ጉንዳን በልቻለሁ። ከጅብ ጋር ታስሬያለሁ። በሰው ልጅ ላይ መደረግ የሌለበትን ነገሮች ሁሉ ተደርጎብኛል። ሰገራ መቀመጫ ላይ የፖሊስ ዱላ አስገብቶ አሰቃይቶኛል። በቤተሰቦቼ ላይ፣ በህይወቴ ላይ፣ በኑሮ ላይ ከፍተኛ ውድመትና ውድቀት አምጥቷል። ዛሬ ግን ኢንጂነር እንዳለ የማስተርስ ትምህርቱን በሚያስደንቅ ውጤት አጠናቅቄያለሁ። በመቀጠል ሶስት መጽሐፍ ለአገሬ ህዝብ፣ ለምወዳችሁ ወንድሞቼ፣ ወገኖቼ ይኸው ስጦታን አበርክቼላችኋለሁ። ይሄ ስጦታ በዚህ አልቆመም። ይሄ ስጦታ ማስተርስን አስከትሏል። ይሄ ስጦታ ለእኔ ኩራትንና ሞራልን አስከትሏል። ይሄ ስጦታ ለ PhD ም እያዘጋጀኝ ነው። ከማስተርሴ በኋላ PhD ም ለመጀመር አንድም ቀን ደግሞ በዚህ ልናመሰግን እንችላለን። በዚህ ደግሞ አላቆመም። ሌላ ሁለት መጽሐፍም እየጻፍኩ ነው። እንደ ግለሰብም ደግሞ የማመሰግናቸውም ሰዎች አሉ። ክብርት ወይዘሮ አዳነች አቤቤን በአካል አላቃትም፣ አታውቀኝም። በሚያስገርመው መልኩ ግን ተኝቼ ባለሁበት ሰዓት ቤት ውስጥ ስልክ ተደውሎልኝ እኔ ነኝ ወይዘሮ አዳነች ነኝ ስትለኝ ማልጠብቀው ነገር ስለሆነ አዳነች የቷ ስል አዳነች አቤቤ ነኝ አለችኝ። Interview ህንና የሆነብህን ነገር ሁሉ ሰምቼ በጣም አዝኛለሁ። ይሄ ሁሉ ነገር በአንተ ላይ መሆን ሳይሆን በእኔ ላይ ቢሆን እንዴት እችለዋለሁ? እኔስ ብሆን አልኩ፣ ልጄስ ብትሆን ምን ነው አልኩና አልቻልኩም። በህይወት ኖረ ጠንካራ መሆንህን ብቻ ደስ ስላለኝ ለጊዜው ለጊዜው እንዲሆን ቤት እንድሰጥህ ፈልጌ ነው፣ ትረከበናለህ መጣ በማለት የአዲስ አበባ ከተማ ክፍለ ከተማ ኃላፊ ለሆኑት ለወይዘሮ ነጻነት ቀጥታ ተነገራቸው። ተገናኘን። አዲስ አበባ ከተማ ነፋስ ስልክ ላይ ዛሬ የቀበሌ ቤት ተሰጥቶኝ ፈርሶ ሙሉ በሙሉ ወይዘሮ አዳነችን ማመስገን የፈለኩበት ዋናው ምክንያቱ ለዚህ ነው። ቤቱንና ቦታው ድረስ በመሄድ ይሄ ነው ስባል እንዲያውም ከመስጠታቸው በፊት ሶስት አራት ቤት ነበር ያስመረጡኝ። ይሄ አይሆነኝም፣ ይሄ አይሆነኝም እስከ ማለት መረጥኩኝ።
ይሆነኛል፣ እዚህ ግቢ እዚህ ሰፈር ካሉ ሰዎች ጋር መኖር ይሻለኛል ብዬ ይሄ እድሉ ተሰጥቶኛል። በህይወት ዘመናችን ውስጥ ጥላቻን ቦታ ባንሰጠውና መመሰጋገንን ስለተደረገልንም ስላልተደረገልንም ሳይሆን ሰው በሰውነቱ ክቡር ነው። ሰው በሰውነቱ ክቡር ነው። መስማቷ ለራሱ ለእኔ ትልቅ ነገር ነው። ደግሞ ገና ከዚህ የበለጠ ትልቅ ነገር እጠብቃለሁ። ማመስገን ያለብኝን ሳላመሰግን አላልፍም ለማለት ያክል ነው። አጋጣሚ ሆኖ ወይዘሮ አዳነች በወቅቱ እንኳን በመጽሐፍ ምረቃ ላይ ቢገኙልኝ በጣም ደስ ይለኛል። የዚህ የመጽሐፍ ምረቃ ዓላማው በዛ በመጽሐፍ ምረቃው ቀን ልነግራችሁ የምፈልግ ልዩ ሀሳብና መልእክት አለኝ። በወቅቱ በተለያየ እስር ቤት ውስጥ በአገር ጉዳይ ታስሮ በማያውቁትና በማያውቁት በፖለቲካ ስምም ሳይሆን በፖለቲካ ሰበብ አድርጎ ለማሰር ሲያቅታቸው የተለያየ ስም የተሰጣቸው የታሰሩ ብዙ እስረኞችም በወቅቱ ይገኛሉ። እነሱም እንደሚጋበዙና እንደሚመጡ ነው። በዚህ ላይ ከእነሱም የምትሰሙት ሀሳብ አለ። የጥሪ ወረቀት ግን ለማንኛውም ሰው፣ ለግለሰብ፣ ለማንም ሰው ከመንግስት አመራር እስከ ግለሰብ እስከ ታዋቂ ሰዎች የጥሪ ወረቀት የማደርስላችሁ ሰዎች የለም። የጥሪ ወረቀታችን በሚዲያው በመስማት አንዱ ለአንዱ share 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 በማድረግ ፕሮግራሙ ላይ እንድትከፋፈሉና እንድትገኙ። መምጣታችሁን ለእኔ ትልቁ ጥቅሙ ምንድን ነው ብትሉ ያለፍኩትን ጉዳቴን እናንተን በማየት ካሳ ስለምትሆኑኝ፣ ሞራል ስለምትሆኑኝ ለካ እኔ ወገን አለኝ፣ ለካ እናቶች፣ አባቶች፣ ወንድሞች አሉኝ ይላለሁ። ይህ ጥሪ በአዲስ አበባ ከተማና በአዲስ አበባ ዙሪያ ያላችሁ፣ በአገር ውስጥና ከአገር ውጭ ያላችሁ ማንኛውም ሰው በሶስት ቋንቋ የተጻፈ ራሱን የቻለ ኦሮምኛ፣ ራሱን የቻለ አማርኛ፣ ራሱን የቻለ እንግሊዝኛ ሶስት ቋንቋ ስለተጻፈ መጥታችሁ መጋበዝ ትችላላችሁ። መግቢያ ዋጋ በነፃ ነው። ምንም የሚያስከፍል ክፍያ የለም። የአዳራሽ ክፍያ የኦሮሚያ ባህል ማዕከል ራሱ በነፃ ተባብሮኛል፣ ፈቅዶልኛል። ከእናንተ የሚጠበቀው ሰኔ 19 ጠዋት 3 ሰዓት 2014 ላይ አዳራሹ ግቢ እንድንገኝ። ስላወቃችሁኝ አይደለም፣ ስለማላውቃችሁ አይደለም። ማንም ሰው የሆነ ሰው ወንድማችን በህይወት ኑረ ይሄን ለመናገር ደስ ብሎናል የምትሉ ውጭ ሀገር ያላችሁ ሰዎች ሰዎችን በመላክ ዘመዶቻችሁን በመላክ መጽሐፉን በመግዛት እንድታበረታቱ ከጎኔ እንድትሆኑ ነው። ከጎኔ ስትሆኑ አብልጬ ደግሞ ሞራሌ ይጨምራል። የአገር ጉዳይ የኔ ብቻ ሳይሆን የጋራችን ነው። የአገራችንን ሰላም እንመልሰዋለን። የአገራችንን ፍቅር እንመልሰዋለን። ጥላቻንና መለያየትን፣ ዘረኝነትን በፍጹም ማቆም አለብን። ሌላው እዚህ ጋር መናገር የምፈልገው ስለ እስረኞች ጉዳይ ነው። የእስረኞች ቤተሰብ፣ እስረኞች ከእስር የወጣችሁ እባካችሁ ተጋባዦቼ ናችሁ፣ በወቅቱ እንዳትቀሩ። የዚህ ታሪክ ባለቤት ያደረገኝ በእስር እያለን ስትጸልዩልን ፈጣሪን ስትለምኑልን የነበራችሁ ወንድሞቼ፣ አባቶች፣ እናቶች፣ የአገሬ ሕዝብ ሁሉ ላመሰግናችሁ ፈልጋለሁ። በዚያ ቀን አይቀርም። ይሄ መጽሐፍ የእያንዳንዳችሁ መጽሐፍ ነው። ሌላው የአዲስ አበባ ዩኒቨርሲቲ በፌዴራል በተለያየ ከፍተኛ ደረጃ ላይ ያሉ የኦሮሚያም የፌዴራልና ትልልቅ የመንግስት ካምፓኒዎች ይሄን መጽሐፍ አይቶ የእውቅና ሰርተፍኬት ሰጥቶኛል። እነዚህንም ሳላመሰግን አላልፍም። በወቅቱ ለመገኘት የምትፈልጉ ለቀረጻው እንገኛለን የምትሉ ሚዲያዎች ቀድማችሁ ደውሉልኝ። 09 11 92 08 20፣ 09 11 66 70 28 ላይ በመደወል አሳውቁኝ። ምክንያቱም ለቀረጻ የምትገቡ ሰዎች ይዛችሁ የምትገቡትን ካሜራዎች ስለማስመዘግብላችሁ፣ በዚህ ደግሞ እኔን ተባበሩኝ። አመሰግናችኋለን። አገራችን ሰላም ትሁን፣ ፍቅራችን ይመለስልን። ለዘላለም ኑሩልኝ። አመሰግናለሁ። በተጨማሪ አንድ ማሳወቃችሁ ነገር መጽሐፉን በብዛት በአገር ውስጥና ከአገር ውጭ የሚያከፋፍለው ጃፋር መጽሐፍ መደብር ከዛ ማንኛውም ሰው ሂዶ ማግኘት ይችላል። ጃፋር መጽሐፍ መደብር።